በሊባኖስ ሄዝቦላ ላይ ባነጣጠረው የእስራኤል የአየር ጥቃት ቢያንስ 492 ሰዎች መሞታቸውን የአገሪቱ የጤና ጥበቃ ሚኒስቴር ገልጿል። በዚህም ከ20 ዓመታት ወዲህ እጅግ አስከፊው ቀን ሆኖ ተመዝግቧል። ሄዝቦላህ ከ2006 ወዲህ የገነባቸውን መሠረተ ልማቶችን ለማውደም የእስራኤል ጦር በወሰደው እርምጃ 1300 የቡድኑን ኢላማዎችን መምታቷን ገልጻለች። በሺዎች የሚቆጠሩ ቤተሰቦች ደግሞ ቤታቸውን ጥለው ተሰደዋል። ሄዝቦላ በበኩሉ ከ200 በላይ ሮኬቶችን ወደ ሰሜናዊ እስራኤል ማስወንጨፉን አስታውቋል። በስለታማ ነገሮች ሁለት ሰዎች መቁሰላቸውን የጤና ባለሙያዎች ተናግረዋል። ሁለቱም ወገኖች ወደ ሁሉን አቀፍ ጦርነት እየተቃረቡ ባሉበት ወቅት የዓለም ኃያላን መንግስታት ከድርጊታቸው እንዲታቀቡ ሲያሳስቡ ቆይተዋል። የሊባኖስ ጤና ጥበቃ ሚኒስቴር ከሟቾች መካከል 35 ሕፃናትና 58 ሴቶች መኖራቸውንና ሌሎች 1645 ሰዎች ቆስለዋል ብሏል። ከሟቾቹ መካከል ምን ያህሉ ሲቪሎችና ታጣቂዎች እንደሆኑ አልገለጸም። በጥቃቱ ምክንያት በሺዎች የሚቆጠሩ ቤተሰቦችም መፈናቀላቸውን የጤና ጥበቃ ሚኒስትሩ ፍራስ አቢያድ ተናግረዋል። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬዝ እየተባባሰ በመጣው ሁኔታ ስጋት እንዳደረባቸውና ሊባኖስ ሌላኛዋ ጋዛ እንድትሆን እንደማይፈልጉ ተናግረዋል። የአውሮፓ ህብረት የውጭ ጉዳይ ኃላፊ ጆሴፕ ቦሬል በበኩላቸው የዓለም መሪዎች በኒውዮርክ በተባበሩት መንግስታት ድርጅት ስብሰባ ላይ ከመታደማቸው በፊት ግጭቱ እጅግ አደገኛና አሳሳቢ ነው ከማለት ባለፈ ሙሉ በሙሉ ጦርነት ውስጥ ነን ማለት ይቻላል ብለዋል። ፕሬዚደንት ጆ ባይደን ደግሞ ዩናይትድ ስቴትስ ሰዎች በሰላም ወደ ቤታቸው እንዲመለሱ በሚያስችል መልኩ እየሰራን ነው ብለዋል። ፔንታጎን በበኩሉ ለጥንቃቄ ሲባል አነስተኛ ቁጥር ያለው ተጨማሪ ወታደሮችን ወደ መካከለኛው ምስራቅ እንደሚልክ አስታውቋል። በጋዛ ጦርነት ምክንያት በእስራኤልና በሄዝቦላ መካከል በተቀሰቀሰው የድንበር ተሻጋሪ ግጭት ምክንያት በመቶዎች የሚቆጠሩ ሰዎች ሲሞቱ አብዛኛዎቹ የሄዝቦላ ተዋጊዎች ሲሆኑ ከድንበሩ በሁለቱም አቅጣጫ የሚኖሩ በ10 ሺዎች የሚቆጠሩ ነዋሪዎች ተፈናቅለዋል። ሄዝቦላ ሐማስን በመደገፍ ላይ መሆኑንና በጋዛ የተኩስ አቁም እስከሚደረስ ድረስ ድጋፉን እንደማያቆም ተናግሯል። ሁለቱም ቡድኖች በኢራን የሚደገፉ ሲሆን በእስራኤል፣ በእንግሊዝና በሌሎች ሀገራት በአሸባሪነት የተፈረጁ ናቸው። ፔንታጎን እየጨመረ በመጣው ቀውስ ምክንያት ጥቂት ተጨማሪ ወታደሮችን ወደ መካከለኛው ምስራቅ እየላከ መሆኑን ገልጿል። በመካከለኛው ምስራቅ ካለው ከፍተኛ ውጥረት አንጻር አነስተኛ ቁጥር ያላቸው ተጨማሪ የአሜሪካ ወታደሮች ወደ ቦታው እየላክን ነው ሲሉ የፔንታጎን ቃል አቀባይ ሜጀር ጄኔራል ፓት ራይደር ለጋዜጠኞች ተናግረዋል። በዝርዝር ጉዳዮች ላይ አስተያየት ከመስጠት ግን ተቆጥበዋል። የሊባኖስ መገናኛ ብዙሃን እንደዘገቡት ከሆነ የእስራኤል የመጀመሪያ ጥቃት የጀመረው ሰኞ ጠዋት 12:30 ሰዓት ገደማ ነው። በጣም አስፈሪ ነበር። ሚሳኤሎቹ በጭንቅላታችን ላይ ሲያልፉ ነበር። የቦምብ ፍንዳታ ሲሰማ ከእንቅልፋችን ነቃን። ይህንን አልጠበቅንም ስትል አንዲት ሴት ተናግራለች። በደቡባዊ ሊባኖስ በሚገኙት በሲዶና፣ ማርጃዩን፣ ናባቲ፣ ቢንት ጀበይል፣ ጢሮስ፣ ጄዚንና ዛህራኒ ወረዳዎች እንዲሁም በምስራቃዊ የበካ ሸለቆ ደግሞ ዛህሌ፣ በአልቤክና ሄርሜል አውራጃዎች በደርዘን የሚቆጠሩ ከተሞች፣ መንደሮችና ክፍት ቦታዎች ቀኑን ሙሉ ኢላማ ተደርገው ውለዋል ሲል በመንግስት የሚተዳደረው ብሔራዊ የዜና አገልግሎት NNA ዘግቧል። ማምሻውን ደግሞ በዋና ከተማዋ ቤይሩት ደቡባዊ ዳርቻ በቢር አልአበድ አካባቢ የሚገኝ ሕንፃ በበርካታ ሚሳኤሎች ተመትቷል። ጥቃቱ ያነጣጠረው በደቡብ ሊባኖስ በሚገኘውና የሄዝቦላ ከፍተኛ አዛዥ በሆነው አሊ ካራኪ ላይ መሆኑን የሊባኖስ የደህንነት ምንጮች ገልጸዋል። አዛዡ ስለመገደሉ ግን የታወቀ ነገር የለም። የሄዝቦላህ የሕዝብ ግንኙነት ቢሮ በበኩሉ ካራኪ ደህና መሆኑንና ደህንነቱ ወደ ተጠበቀ ቦታ ተንቀሳቅሷል ብሏል። ከእስራኤል ጦር በድምፅና በጽሑፍ የተላለፈውን ከሄዝቦላህ የመሳሪያ ማከማቻዎች እንዲርቁ የተሰጠውን ትዕዛዝ ተከትሎ ጥቃቱን በመሸሽ ለመውጣት በሚሞክሩ ሰዎች ምክንያት መንገዶች ተጨናንቀው ነበር። በሞተር ብስክሌት ከቤሩት ወደ ሰሜናዊቷ ትሪፖሊ ከተማ እያቀኑ የነበሩ አራት የአንድ ቤተሰብ አባላት ከቢቢሲ ባደረጉት አጭር ቆይታ ምን እንድንል ትፈልጋላችሁ? መሸሽ ነበረብን ሲሉ ጭንቀት የገባቸው አባት ተናግረዋል። የማስታወቂያ ሚኒስትሩ ዚያድ ማካሪ በበኩላቸው ሚኒስቴሩ ቤይሩት የሚገኘውን ሕንፃ ለቆ እንዲወጣ ከእስራኤል የስልክ ጥሪ እንደደረሰው ተናግረዋል። ሆኖም የስነ ልቦና ጦርነት ብለው ከጠሩት ጋር አብሮ እንደማይሄድ አጥብቀው ተናግረዋል። ጠቅላይ ሚኒስትር ናጂብ ሚካቲ ከካቢኔያቸው ጋር ባደረጉት ስብሰባ እስራኤል በሊባኖስ ላይ የቀጠለችው ወረራ በሁሉም መልኩ የመጥፋት ጦርነት ነው ብለዋል። ይህንን አዲሱን የእስራኤል ጦርነት ለማስቆምና ወዳልታወቀ ቦታ ላለመውረድ እንደ መንግስት እየሰራን ነው ሲሉም አክለዋል።
የእስራኤል መከላከያ ጦር ሰኞ ማምሻውን በሰጠው መግለጫ በደቡባዊ ሊባኖስና በበካ ሸለቆ ወደ 1300 የሚጠጉ የሄዝቦላ የሽብር ኢላማዎች እና የሮኬቶች፣ የሚሳይሎች፣ የላውንቸርና የድሮኖች ማከማቻዎችን ኢላማ ማድረጉን አስታውቋል። በመሰረቱ ሄዝቦላ ላለፉት 20 ዓመታት ሲገነባ የነበረውን የጦር መሠረተ ልማት ኢላማ እናደርጋለን። ይህ በጣም ጠቃሚ ነው ሲሉ የአይዲኤፍ ዋና አዛዥ ሌተናል ጄኔራል ሄርዚ ሃሌቪ በቴል አቪቭ ለሚገኙ አዛዦች ተናግረዋል። ሁሉም ነገር ከድንበር አካባቢ የተፈናቀሉ ነዋሪዎችን ወደ ቤታቸው ለመመለስ ሁኔታዎችን በመፍጠር ላይ ያተኮረ ነው። የአይዲኤፍ ቃል አቀባይ ሪር አድሚራል ዳንኤል ሃጋሪ በበኩላቸው ከደቡብ ሊባኖስ የተገኙ ቪዲዮዎች ላይ በሕንፃዎቹ ውስጥ ተከማችተው በነበሩት የሄዝቦላ መሳሪያዎች ከፍተኛ የሆነ ሁለተኛ ፍንዳታ መድረሱን ያሳያሉ ብለዋል። ከጉዳቶቹ መካከል የተወሰኑት በእነዚህ ሁለተኛ ፍንዳታዎች የደረሱ ሳይሆኑ አይቀርም ሲሉም አክለዋል። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ የሊባኖስ ሕዝብ ጥቃት ከሚሰነዘርባቸው አካባቢዎች በፍጥነት እንዲወጡ አሳስበዋል። ለረዥም ጊዜ ሄዝቦላ እናንተን እንደ ጋሻ ሲጠቀምባችሁ ቆይቷል። በመኖሪያ ክፍሎቻችሁ ውስጥ ሮኬቶችን እና ሚሳኤሎችን አስቀምጧል። ሕዝባችንን ከሄዝቦላ ጥቃት ለመከላከል እነዚህን መሳሪያዎች ማስወገድ አለብን ብለዋል። አንድ የእስራኤል ከፍተኛ ወታደራዊ ባለሥልጣን አይዲኤፍ በደቡብ ሊባኖስ ምድር ጦር ሊያዘምት ተቃርቧል ተብሎ በጋዜጠኞች ለቀረበላቸው ጥያቄ አሁን ትኩረቱ በአየር ጥቃት ላይ ብቻ ያተኮረ ነው በማለት አጥብቀው ተናግረዋል። ባለሥልጣኑ እስራኤል ሦስት ዓላማዎች እንዳሏት ተናግረዋል። በዚህም ሄዝቦላህ በሊባኖስና በእስራኤል ድንበር አቅራቢያ ሮኬቶችን እና ሚሳኤሎችን የመተኮስ አቅሙን ዝቅ ማድረግ፣ ተዋጊዎቹን ከድንበር አቅራቢያ ማራቅና የእስራኤል ማህበረሰቦችን ለማጥቃት በሄዝቦላ ትልቁ ራድዋን ፎርስ የተገነባውን መሠረተ ልማት ማውደምና ማጥፋት ናቸው ብለዋል። በመኖሪያ ቤት የጦር መሳሪያዎችን ደብቋል ስትል እስራኤል ላቀረበችው ክስ ሄዝቦላ ምንም ምላሽ አልሰጠም። የመገናኛ ብዙሃን ጽሕፈት ቤቱ ሰኞ ማምሻውን በደረሰ ጥቃት የአንድ ተዋጊው ሕይወት ማለፉን አስታውቋል። የአጸፋ ጥቃት እንደሚሰነዘር ለማሳየትም በሰሜን እስራኤል በሚገኙ በርካታ የእስራኤል ወታደራዊ ይዞታዎች ላይ ሮኬቶችን በመተኮስ ለእስራኤል ጠላት ጥቃት ምላሽ እንደሰጠ ተናግሯል። ከሃይፋ ከተማ በስተሰሜን በዝቡሉን ባህር ዳርቻው አካባቢ የሚገኝን የጦር መሳሪያ ማምረቻ ተቋምን ኢላማ ማድረጉንም አስታውቋል። የእስራኤል ጦር በበኩሉ ምሽት ላይ 210 ሚሳኤሎች ከሊባኖስ ተሻግረው እንደነበርና በቁጥር ያልተገለጹት ደግሞ በታችኛው ገሊላና በላይኛው ገሊላ ክልሎች በሃይፋና በአቅራቢያው ባሉት የቀርሜሎስ፣ ሐማኪምና ሐሚፍራዝ አካባቢዎች እንዲሁም ጎላን ተራሮች ላይ አርፈዋል ብሏል። በታችኛው ገሊላ ጊቫት አቭኒ ውስጥ አንድ መኖሪያ ቤት በሮኬት ክፉኛ ተጎድቷል። የቤቱ ነዋሪ የሆነው ዴቪድ ይስሐቅ ለቢቢሲ እንደተናገረው እሱ፣ ባለቤቱና የ6 ዓመት ሴት ልጁ የማስጠንቀቂያ ድምፅ በመስማታቸውና በቤቱ ጠንካራ የደህንነት መጠበቂያ በመሸሸጋቸው ምንም ጉዳት አልደረሰባቸውም። በሕይወትና በሞት መካከል የነበረው ርቀት 1 ሜትር ነው ብሏል። የእስራኤል አምቡላንስ አገልግሎት በበኩሉ በታችኛውና በላይኛው ገሊላ ክልሎች ውስጥ ወደ መጠለያ ሲሸሹ የነበሩ ሁለት ሰዎች በስለታማ ነገር ቆስለዋል ብሏል። እሁድ ዕለት ሄዝቦላ ከ150 በላይ ሮኬቶችን እና ድሮኖችን ድንበር አቋርጦ ያስወነጨፈ ሲሆን የእስራኤል ጄቶች ደግሞ በደቡብ ሊባኖስ በመቶዎች የሚቆጠሩ ኢላማዎችን ደበድበዋል። የእስራኤል የመከላከያ ሚኒስትር ሄዝቦላ ከተመሰረተ በኋላ በጣም አስቸጋሪውን ሳምንት ማሳለፉን ቢገልጽም ተዳክሞም ቢሆን ሄዝቦላ ጠንካራ ኃይል ሆኖ ቀጥሏል። ማክሰኞ እና ረቡዕ ሄዝቦላ የሚጠቀምባቸው በሺዎች የሚቆጠሩ ፔጀሮችና ዎኪቶኪዎች ከፈነዱ በኋላ 39 ሰዎች ሲሞቱ በሺዎች የሚቆጠሩ ቆስለዋል። አርብ ዕለት በደቡባዊ ቤይሩት እስራኤል በሰነዘረችው የአየር ጥቃት ከ45 ሰዎች ሲገደሉ የራድዋን ፎርስ ከፍተኛ አዛዦችን ጨምሮ ቢያንስ 16 አባላት እንደሞቱ ሄዝቦላ ገልጿል። የሄዝቦላ ምክትል መሪ ናኢም ቃሴም እሁድ በተከናወነ የቀብር ሥነ ሥርዓት ላይ እንደተናገሩት ቡድኑ ምንም ተስፋ እንደማይቆርጥ ተናግረዋል። ወደ አዲስ ምዕራፍ ውስጥ ገብተናል፣ እሱም ማቆሚያ የሌለው ጦርነት ነው ብለዋል። በቤይሩት ጎዳናዎች ላይ አንድ ወጣት ለቢቢሲ እንደገለጸው ብዙ አደጋ ስለሚያስከትልና ተማሪዎች ወደ ዩኒቨርሲቲ መግባታቸውን ስለሚያቆሙ ጦርነቱ እየጨመረ በመሄዱ በጣም መፍራቱን ገልጿል። ሌላ ግለሰብ በበኩሉ አንፈራም፣ ጠንካራ ሆነን በመቆም ራሳችንን መከላከል አለብን በማለት ተናግሯል።